ጀዛኩሙላሁ ኸይር ሼኽና ሐፊዘኩሙላህ ወረዓኩም አምሳለኩም። ሰራሃ በጣም hot የሆነ topic ነው የተነሳው። እንግዲህ አላህ Subhanahu Wa Ta'ala እኛንም አሁንም ወደ አንድ የሚመልሰን አላህ አድርገን። ከዛ በመቀጠል ኢንሻአላህ ቀጥታ ወደ ዕለቱ ጥያቄዎች ስናልፍ እኔ ጋር የተወሰኑ ጥያቄዎች ናቸው ያሉት፣ አንድ 10 11 በዘካና በዛ ዙሪያ ያሉ ናቸው። የመጀመሪያው ጥያቄ ፈዲላ ሰዒድ ከሳውዲ አረቢያ ነው። ስለዚህ የዘካ ኒሳብና የሚሰጣቸው ሰዎች አጠቃላይ ርዕሱ። ጥያቄዋ ምንድነው? ዘካተል ማል ኒሳቡ 85 ግራም የሚመዝን ወርቅና ከዛ በላይ ሆኖ አመት ካለፈው ሲባል ነው የማውቀው። ነገር ግን በሳውዲ ሬዲዮ ቻናል 1200 ሪያል ኖሮት አመት ከዞረበት ዘካተል ማል ይወጅብበታል ሲሉ ሰማሁ። ልዩነቱ ምንድነው? ሁለተኛ፣ ይህኑ የዘካት ገንዘብ ለታመመ ሰው ለመታከሚያ መስጠቱ እንዴት ይታያል? ለምሳሌ ሰሞኑን በኤሌክትሪክ የተጎዳ ወንድማችን ለሱ ቢሰጥ እንዴት ነው የምትለው። ሶስተኛው ለእህት ለወንድም ለመታከሚያ መስጠት ይቻላል ወይ? ያው በዛ ጥያቄዎቹ። አራተኛ ከዚሁ ጋር ተያይዞ የተለያየ የሽርክ ተግባራት ለሚፈጽሙ ሙስሊሞች መስጠት ይቻላልን ትላለች። ወጀዛኩሙላሁ ኸይር ሸይኽና።
بارك الله فيكم جزاكم الله خيرا حفظكم الله ورعاكم። الله سبحانه وتعالى ይወፍቀንና አላህ ይወፍቃችሁ። ፈዲላንም አላህ ፋዲላ አላህ ያድርጋት፣ ከምርጥ ልጆች አላህ ያድርጋት፣ አላህ ይወፍቃት። ዘካተል ማል ኒሳቡ 85 ግራም ወርቅ ነው። ይሄ መጀመሪያው በወርቅ ወርቅ ወጅቦበታል ስንል የምናወራው መልእክት ነው። ይሄ እዚህ ላይ ምንም ኺላፍ የለውም። የወርቅ ግራም 85 ግራም ሲደርስ ነው። መጀመሪያ ይሄንን ነው። ይሄ ወርቅ ላይ ነው። አሁን እጅሽ ላይ ያለ ቀለበት፣ አንገትሽ ላይ ያለ ቀለበት ወርቅ ነውና ወርቅ ዘካ ወጅቦበታል የምንለው 85 ግራም ሲሆን 85 ግራም ማለት በነብዩ ጊዜ አለይሂ ሰላቱ ወሰላም 20 ሚስቃለን የተባለውን ይመዝናል። የብር ደግሞ በድንጋው ብር 200 የተባለው 595 ግራም ብር ሲመዝን ነው። ይሄ ራሳቸው ዘካ ለማውጣት ከወርቅና ከብር ዘካ ለማውጣት ሲባል ነው። ከዚያ በኋላ ወደ ሌሎቹ ገንዘቦች ሲተላለፍስ በሪያል፣ በዶላር፣ በዩሮ፣ በፍራንክ፣ በብር፣ በሌሎችም በዲርሃም፣ በዲናር ምን ያህል ነው? እንግዲህ አንዳንድ ዑለማዎች ሚሉት የነበረው ይህንኑ ግራም የሚገዛ ሲሆን ነው፣ የሚመዝን ሳይሆን የሚገዛ ወርቅ ሲሆን፣ ይሄ ወደ ሌላው ገንዘብ ሲመጣ የሚገዛ ነው፣ የሚመዝን አይደለም። የሚመዝን የምንለው ግራሙን ነው፣ በራሱ ለወርቁ ለብሩ ሲሆን ይሄ 85 ግራም ወርቅ መግዛት የሚችል ሲሆን ነው ኒሳብ አለብህ የሚባለው የሚል ትምህርት ለብዙ ጊዜ ሁላችንም አስተምረናል። አንዳንድ ዑለማዎች ግን የሚሉት ይህ አይደለም፣ ይሄ አይደለም መባል ያለበት፣ መሆን ያለበት ከብርና ከወርቅ አንደኛው ታይቶ ከሁለት አንዳቸው አነስተኛ ለድሃ ተሎ ሀብታም ላይ ዘካን የሚያስወጅበውን ሂሳብ ነው ማሰብ ያለብን የሚል አላቸው። ለምሳሌ አሁን ብር ኢትዮጵያ ውስጥ በብር በድንጋው ብር ሲታሰብ 11 ሺህ 10 ሺህ ብር የኢትዮጵያ ብር 595 ግራም ብር ይገዛል። ብር በጣም ረክሷል። ወርቁ ውድ ነው። በወርቁ ሲመዘን 85 ግራም ወርቅ ለመግዛት አቀል ሸይ 250 ሺህ ብር በላይ ይፈጃል። እስከዚያ ድረስ ዘካ የለበትም ሊባል ነው። ዑለማዎቹ ደግሞ ፉቃሃዎቹ ምን ይላሉ? ማድረግ ያለብን መጀመሪያውኑ ከሁለቱ ኒሳቦች ከብርና ከወርቅ አነስተኛውን መመዘኛው አነስተኛውን ሂሳብ ነው ማሰብ ያለባቸው። ለምን ማሁወ አንፈዕ ሊልፉቀራ ይላሉ።
ለድሃ የሚጠቅመውን አይነት ስለሚሉ። እንደዚያ ከሆነ የሳዑዲ አረቢያ ብር ዋጋ 200 ብር ወይም 200 ዲርሃም የሚለው በ1200 ሪያል ሊገዛ ይችላል ማለታቸው ነው። እኛ ጋር 1200 ሪያል ማለት 12,000 እስከ 15,000 ማለት ነው። አሁን እኛ በረመዳን ላይ ሰሞኑን ባስጠየቅኩት ሂሳብ ብሩ በጣም ትንሽ ነው። 7 ብር ወይ 8 ብር ነው የሚያወጣው። 7 ብር 8 ብር ነው ግራሙ። ስለዚህ 11,000 12,000 አካባቢ ዘካ ወጅቦበታል ማለት ነው የሚል እንትን አለ። እና ልዩነቱ እኛ መጀመሪያውኑ ስናስብ ቋሚ መገመቻ ወርቅ ስለሆነ በወርቅ ሂሳብ ስላስተማርን ነው እንጂ ፉቃሃዎቹ ደግሞ በወርቅ ከምታደርጉ በብር አድርጉ የሚሉ ያው ይመረጣል ነው የሚሉት፣ ይመረጣል ነው የሚሉት እንጂ ግዴታ ነው አይሉም። ስለዚህ እኛ የምንመክረው 10,000 እና 15,000 ያለው ሰው ከ10 እስከ 15,000 ያለው ሰው አመቱን ሙሉ ምንም ነገር ሳይጎል ካለፈ የዚህን ሩብዕ አልዑሽሪ የአንድ አስረኛ አንድ አራተኛ መስጠት ማለት ነው። 12,000 ቢኖረው የ12,000 ሩብዑ ስንት ነው? 3,000 ሩብዑ ሩቡ አንድ አስረኛው ከተወሰደ የዚህ ስንት ይሆናል? ወይ አንድ አስረኛው ስንት ነው? 1200 ብር ነው። የ1200 ሩቡን መስጠት ማለት ነው። የ1200 ሩብ ማለት 500 ብር እንትን 400 ብር ማለት ነው። አላኩል ሐል ይሄ በእኛም አስተምሮት ላይ የመጀመሪያው እንትን ላይ የነበረ ስህተትን ነው ያስተካከለው እና በዚያም የሰጡ ዘካቸው በዑለማዎች ዘንዳ ሙሉ በሙሉ ተቀባይነት የለውም አይባልም። ግን ለድሃ የሚጠቅመው ይሄ ነው። አሁን ምክንያቱም እኛ 250 ሺህ ብር ነፃ ከሌለ ዘካ አይወጅብህም ስንለው የድሃ ዘካ ሊቀበሉ የሚገባቸው ሰዎች ሊቀርባቸው ነው። ባለ 15ቱን ሺህ ግን ትንሽ ዘካ ስጥ ብለን 200ም 300ም ክፈል ካልነው የተወሰነ ችግር ሊቀርፍ ይችላል። ፉቃሃዎቹ ሳቢቀን በድሮ ጀምረው ምን ይላሉ? ማ ሁወ አንፈዕ ሊልፉቀራ ስጡ ይላሉ። ጀዛኩሙላህ ኸይር። ሁለተኛው ጥያቄ ይህኑ የዘካ ገንዘብ ለታመመ ሰው ለመታከሚያ መስጠቱ እንዴት ይታያል? ታዲያ ለማን ነው የሚሰጠው? ታሞ ወይ ተቸግሮ የሚበላው የሚጠጣው ያጣ ወይም የሚበላው የሚጠጣው አለ የሚለብሰው ያጣ ማለት እኮ ነው። ለሱ ነው የሚሰጠው። ሶስተኛው ለወንድም መታከሚያ ማለት ለወንድም ለእህት ዘካ መስጠት ይቻላል። እናንተ ስር እስካልሆኑ ድረስ ለመታከሚያም ይሁን ለማግቢያም ይሁን ቤት መስሪያም ይሁን ለሱ ችግሩ ብቻ መስጠት ይቻላል። ግን እናንተ ስር እንዳይሆኑ እናንተ እየቀለባችኋቸው ካለ አይሆንም። በእጅ አዙር የእናንተን ወጪ እየሸፈናችሁ ነው ያላችሁ። ግን ራሳቸውን ችለው እየተንቀሳቀሱ ያሉ ከሆነ እዚያው ደግፈው ራሳቸውን ችለው እንዲቀጥሉ ለማስደረግ በጣም ጥሩ ነው። እሺ፣ አራተኛው የሽርክ ተግባራትን የሚሰሩ ወንድምና እህቶቻችን ድሃ ሙስሊሞች እንስጣቸው ወይ ነው። ሁለት አይነት ነው ሽርክ የሚሰራው ሰው። መቼስ የለየለት ሙሽሪክ ሆኖ ማርያም ገብርኤል ለሚል ዘካ አይሰጥም። የኛ ሙስሊም ሆኖ ግን በተግባሩ ላይ የተለያዩ የሽርክ ተግባሮች ሸህዬ፣ ወልዬ፣ ነብዬ እያለ የሚገብር ሚሳል ምናምን ካለ ይሄ ተግባሩ ሽርክ ነው። ግን ሽርክ ነው ብለን ይህን ሰውዬ ነግረን አስተምረነው እንዲተው እስካልጠየቅነው ድረስ ወይም በሚሆነው ሰው በእኛ አይደለም። አሁን አንቺ አንድ የልጅ የልጅ ልጅ የሆንሽ አባትሽ አያትሽ ላይ የምታየውን የሽርክ ተግባር ተነስተሽ ይሄ ሽርክ ነው መተው አለብህ ካልሽው አልተውም ቢል አይ ይሄ ሁጃ ደርሶታል አይባልም። ግን ዓሊሞች ናቸው ብለው ከሚያምኗቸው ዕልም ያላቸው ቁርአንና ሐዲስ አጣቅሰው ሊነግሩ የሚችሉ በሌላ ነገር ብዙ ሊጠረጠሩ የማይችሉ ሰዎች ነግረዋቸው እምቢ ካሉ እንጂ ዝም ብለው እናትሽ በተለምዶዋ ከላይ ጀምራ ለዛር ታርዳለች ወይም አክስትሽ ለዛር ታርዳለች፣ ይችን ሴትዮሽ ሙሽሪክ ስለሆነች አረዳትም ልትይ አይገባሽም። በፍጹም ዘካ ይሰጣል። አልከፈረችም፣ አልከፈረችም። ስለዚህ ዘካ ይሰጣቸዋል። እንዲያውም ይሄ የዘካ ገንዘብ እኮ ለእነሱ ጋር መግባቢያ መንገድም ሊሆናችሁ ይችላል። እና በዚህ ጉዳይ ላይ ብዙ ቤተሰብ ሙሽሪኮች ናችሁ እንዲህ ስለሆናችሁ እያለ የበለጠ ነገ ነገ ወዲያ በእስላም ጉዳይ ላይ እኛ ጋር ቁጭ ብለው ተማምረው ራሳቸውን ሊያስተካክሉ የሚችሉ እህትና ወንድሞቻችንን ልናጣ አይገባም። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽና። ሰራሐ አንድ ጥያቄ ነው ግን አራት ጥያቄዎች ያዘለና ሰፋ ያለ ነገር ነው። ወጀዛኩሙላህ ኸይር። ቀጣዩ ለሰራተኛ ዘካተል ፍጥር የመስጠት ጉዳይ ይላል። ለሰራተኛ ዘካተል ፍጥር ይሰጠዋል ወይ? ጀዛኩሙላህ ኸይር ትላለች መሊያ።
እኛ ጋር ያሉ ሰራተኞች፣ እኛ ጋር የሚኖሩ ተቀጥረው የሚገቡ ሰራተኞቻችን ወይም እናንተ በስራ ላይ ስትገቡ ሰዎች ቸግሮን ነው የገባነው፣ ስራ ፈልገን ማለት ነው። ችግራችን ምን ያህል እንደሆነ ራሳችን እናውቃለን። አንዳንዱ እዚህ አይሱዙ እያሰራ ሳውዲ ሰራተኛ ሆኖ ጋውኑን ለብሶ ምንም የሌለው መስሎ የሚሰራ አለ። አንዳንዱ እዚያው ራሱ አረቡ ዓለም ላይ የተለያዩ ሱቆች እያሉት እሱ ግን አሁንም ስራ ሰራተኛ ሆኖ ማንም አያውቅም። በአረብ ስም ይሆናል የሚሰራው፣ እሱ ግን ሀብታም ነው። ለዚህ ሰውዬ ዘካ መስጠት አይፈቀድም። ሀብታም ነዋ። እነመ ሰደቃቱ ሊልፉቀራኢ ወልመሳኪን ነው ያለው አላህ። ስለዚህ ሰራተኛዎቻችን ላይ ለሰራተኛዎቻችን ዘካ እንሰጣቸዋለን የሚገባቸው መሆናቸውን ካወቅን። የሚገባቸው ያልሆኑ ከሆኑ ግን ዘካ አይሰጣቸውም። አረቦቹ ብዙ ጊዜ እነሱ ጋር ስራ የተቀጠረ ሰው ሁሉ ድሃ ይመስላቸዋልና የዘካ ገንዘብ አምጥተው እንካ ይሉታል፣ ያስረክቡታል። አንተ ማንነት ግን ታውቃለህ፣ አንቺ ማንነትሽን ታውቂያለሽ። አንቺ እዚህ ለዘምዘም ባንክ ቤትሽን አከራይተሽ 50 ሺህ 60 ሺህ እያገኘሽ እዚያ 500 ሪያል ዘካ የአረብ የምትቀበይበት ምንም ምክንያት የለሽም። በፍጹም የተከለከለ ነው። ምን ታረጊያለሽ? ባይሆን እዚህ እንመካከር። እንቺ ዘካ ውሰጂ ምናምን ካሉሽ ተቀበይና ለሚገባቸው ላኪ። ምክንያቱም በአንቺ የተነሳ እኔ እንግዲህ የሚቀበል ስላጣሁ እነዚህ ኮርተዋል ድሃዎች ሁሉ ብሎ በአንቺ አማይቶ እንዳይቀር። በሆነ አጋጣሚ ላይ ግን እኔ ከኔ ባሱ አሉ፣ እኔ አልሐምዱሊላህ አንተ ጋር እየሰራሁ አንተ ጋርም ሌላም እየሰራሁ ህይወቴን ለውጫለሁ፣ ግን ከዚህ የባሱ አሉ ብሎ መንገሩ ተገቢ ነው። ባይነገርም ውሰጂ ካለ እሱ አንቺ ጋር ነው ዘካ የሰጠሁት ብሎ ማሰቡ ብዙ ችግር የለውም። ጀዛኩሙላሁ ኸይራን።
ጀዛኩሙላህ ኸይር ሼኽና። ቀጣዩ ሀያት እንደዚሁ ትላለች፣ ለባሌ ለአባቴ እና ለወንድሞቼ ዘካ መክፈል ከላይ ጋር ተያይዟል። ከእህቴ ከኢትዮ ጠይቂልኝ ብላ እህቴ የላከችኝ ነው። ባሌ ጫት ይቅማል፣ ሲቅም እኔ አኮርፋለሁ፣ ወንጀል ይሆንብኛል ወይ ነው። ጀዛኩሙላህ ኸይር።
እንግሊዘኛው ሌላ ነው የሚለው
ርዕሱ
ዘካ መክፈል የሚለው ነገር ላይ ዘካ አንቺ ልትከፊላቸው አይገባሽም። ዘካ መክፈል ማለት መስጠት ካልሆነ፣ መስጠትም ከሆነ ለአባትና ለእናት አይቻልም። ለወንድሞችሽ ባለፈው ያነሳሁትና መክፈል መስጠት ይቻላል። አንቺ ጋር እስከ ድረስ ወይም አንተ ጋር እስከ ድረስ ነው። ይሄ ከኢትዮጵያ የተላከው ነገር ባል ጫት ሲቅም የሚኮረፍበት ነገር እንዴት ነው የማይኮረፈው? ባታኮርፍ ነበር የሚገርመኝ። ታዲያ ቡና እያፈላች አጠገቡ ሁና ልትጋብዘው ነው፣ ልታበረታታው፣ ወይ ጫት እየቆረጠች ልትሰጠው፣ ወይ ስኳር ልታደርግለት ነው። ጫትና ሙስሊሙ ፈጽሞ ግንኙነት የለውም። በዱዓ ምክንያት ነበር የሚቃመው። ዱዓ ጋራ ግንኙነት እንደሌለው አብዛኛው ሙስሊም የሰማ ይመስለኛል። ተረድቷል። ጫትና ዱዓ እንዲያውም ይቃረኑ ይመስለኛል።
ዱዓ ማድረግ የፈለገ ሰው ጫት መቃም የለበትም። ጫት የሚቅም ሰው ይመረቅናል፣ ከመረቀነ ይደፍራል፣ ከደፈረ ከአላህ ጋር ህግ ይጥስና እንዲያውም ከራህመቱ ይባረራል። ስለዚህ በጫት በሚቅምበት ጊዜ ማኩረፉ መፍትሄ ነው ብዬ አላምንም። አንቺ ካኮረፍሽ ሌላ ጋራ የምትስቅለት ጋር ይቅማላት። አዲስ አበባ ምን ችግር አለው? ግን ማኩረፍ ሳይሆን አስመክሮ እንድትተው ለማድረግ ማኩረፍሽ ተጽዕኖ ማሳደር የሚችል ከሆነማ ብትቀጥይበት ጥሩ ነበር። ግን የአሁኑ ዘመን ትዳር ቢያኮርፉት ብዙም ለውጥ እያመጣ አይደለም። እሱ ቢያኮርፍ እሷን ምንም የማይጎዳበት፣ እሷ ብታኮርፍ እሱ ምንም የማይጎዳበት አካባቢ ላይ የደረስነ ይመስለኛል። አማራጮች ስለተያዙ ማለት ነው። ስለዚህ በኩርፊያ ነው የሚለይ ብለሽ የምታስቢ ከሆነ እንደዚህ ነው። አይ ማስመከርም እምቢ ብሎሽ በኩርፊያም መለወጥ እምቢ ካለ እርሺው እሱን በቃ አላህ እስከሚያመጣልሽ ድረስ ለውጡ እስከሚያመጣ ድረስ ዱዓ አድርጊለት። በዚህ ጉዳይ ላይ እንደማትተባበሪው ንገሪው። ይሄ ነገር እንደማያስደስትሽ አስረጅው። ባትደሰችም የራስሽ ጉዳይ ብሎ ከቀጠለ ምን ይደረጋል? በዚህ የተነሳ ትዳር አይፈርስም መቼስ። መጀመሪያውኑ ግን ትዳር ያልያዛችሁ እህቶች፣ ወንድሞች፣ ልታገቧቸው የምትፈልጓቸው ወንዶች፣ ልታገቧቸው የምትፈልጓቸው ሴቶች መቼም ትጠጫለሽ ወይ ትጠጣለህ ወይ ተብሎ የሚጠየቅ ከሆነ ሶላት ትሰግዳለህ ወይ ትሰግጃለሽ ወይ ብላችሁ እንደምትጠያየቁ ተስፋ አድርጋለሁ። የጫትስ ጉዳይ ብላችሁ አውሩበት። ጫት ብቻ አይደለም፣ ሲጋራ፣ ሺሻ ነው፣ ሌላም ሌላም ነገሮች እንዳሉበትና እንደሌሉበት አውቆ መግባት በጣም ጥሩ ነው። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቀናችሁ፣ አላህ ይጠብቀን፣ አላህ ይጠብቃችሁ። በማክረፉ አላህ ጋር አትጣይም። አላህ ጀዛሽ ይክፈልሽ። በጣም ደስ ነው የሚለው፣ እንዲያውም ጥሩ ነገር ነው የሚሆነው። ግን ትዳርሽን እንዳያፈርሰው የበለጠ ችግር ውስጥ እንዳያስገባሽና ነገ ነገ ወዲያ እንዳትጨናነቂ የበለጠ እንጂ እንዲህ ያለ ሰው ጋር አላህ ያላቅሽ፣ አላህ እንዲያስተካክልሽ፣ አላህ እንዲመልስልሽ ነው ዱዓ ማድረገው ኢንሻአላህ።
ጀዛኩም ላሁ ኸይር ሼኸና። ቀጣይ ዘካተል ፍጥር ሳያወጣ ያለፈው ሰው ምንድነው በሚል ጉዳይ ዙሪያ ነው። ዘካተል ፍጥር ሳያወጣ ሳያስበው ያለፈው ሰው ምንድነው ከፋራው? ጀዛኩም ላሁ ኸይር ይላሉ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ዘካተል ፊጥር ሳያወጣ ያለፈው ሰው እንግዲህ በዑዝር ካለፈው መቼስ ማውጣቱ ተገቢ ነው። አጅሩም ዘካተል ፊጥር ሆኖ ይወድቅለታል። ምንም ችግር የለበትም። በዑዝር አንደኛ ሳያቀው፣ ሁለተኛ አቶ ድሃ የሚሰጠው አቶ፣ ሶስተኛ ሰው ሰጥቶልኛል መስሎት ሳይሰጥለት የቀረ፣ ይሄ ዑዝር ስለሆነ ይሄን ባወቀ ቀን መስጠት ነው ያለበት። ባወቀ ጊዜ ወዲያውኑ አቅሙ ሲችል። ሌላው ግን ሆን ብሎ ዝም ብሎ ያሳልፋል። እባክህ ይደርሳል ምን ብሎ ዝም ብሎ ያስቀምጣል፣ ችላ ብሎ ማለት ነው። ሶላት የሚያሳልፋል አይደል? እንኳን ሰደቀተ ፊጥር በየቤታችን እኮ ሶላት ዝም ብሎ ችላ ብሎ የሚያሳልፍ ሁሉ አለ። አላህ ይጠብቀን እንጂ። ይሄ ሳያስበው ሳይሆን ሆን ብሎ ያሳለፈው ሰውስ ምን ያርግ? ዘካውን አሁንም ያውጣ። ሆን ብሎ ያሳለፈውም ቢሆን ዘካ እንዲያወጣ እንዳያቆም፣ እንዳይተው። ምን ላይ ይሆናል? ዑለማዎቹ ኺላፍ አላቸው። ሰደቃ ምን ሰደቃት ነው የሚሆነው፣ እንደ ተራ ሰደቃ ነው የሚሆነው እንጂ የሚል አቋም አለ። አይ አላህ Subhanahu Wa Ta'ala ቢፈድሊሂ ወከረሚህ ከሰደቀተል ፊጥር እንደሰጠ ሊያደርግለትም ስለሚችል ሰደቃውን ግን መተው የለበትም። ጀዛከላሁ ኸይር።
ጀዛኩም ላሁ ኸይር ሼኽና። ቀጣዩ የዘካ ኒሳብ እና በከብቶች የዘካ ኒሳብ ስንት ነው?
እንግዲህ ከብቶች ይሄ የዳልጋ ከብቶች ምናምን የምንላቸው እንስሳዎች በሚል የሚጠቃለሉት አንዓም ሰላሳ የሶስቶቹ ኒሳብ ግመል አምስት ግመል ሲኖረው አንድ ፍየል ይጀምራል። 10 ሲኖረው ሁለት ፍየል ይሰጣል።
15 ሲኖረው 3፣ 20 ሲኖረው 4፣ 25 ሲኖረው አንዲት የግመል ልጅ ይሰጣል። ይሄ በዚህ ነው። ከአምስት ነው የሚጀምረው። አምስት ግመል ያላችሁ ካላችሁ ዘካ ወጅቦባችኋል፣ ፍየል ስጡ፣ አንዲት ፍየል ስጡ ነው። ከብቶች ከሆነ 30 ላይ ነው የሚጀምሩት። ከብቶች ማለት ላሞች፣ በሬዎች እነዚህ። ፍየልና በጎች ከሆኑ 40 ሲሆኑ ነው። እና ዝርዝሩ ሰፊ ነው። ያው ስለ ዘካ በረመዳን ላይ የሰጠነው ሰፊ ኮርስ አለ። ያው አህካሙ ዘካት በዝርዝር በዚያ ላይ ዩቲዩብ ላይ ወርዶ ከሆነ ልትከታተሉ ትችላላችሁ ኢንሻአላህ። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይረን ሼኽና። 28,000 ዘካው ስንት ነው? ያው የቅድሙ ሂሳብ ቅድም ጋር calculation ኑ ተነስቷል። ያው አንድ ላይ ስለሆነ ብቻ አልፈዋል።
28,000 እንትን ማን ነው 30 ብንሞላው 750 ነው የሚወጅበት። እና እንደዚሁ ነው እኮ። ምን ማለት ነው? አንድ አርባኛ እኮ አንድ አርባኛ ነው ሂሳቡ። የትኛውን ብራችሁ ኒሷቡ መነሻው ከደረሰ በኋላ አንድ አርባኛውን ብር ነው። በየአርባው ብር አንድ ብር፣ በየሀያው ብር ግማሽ፣ እንደዚህ እያደረጉ መስጠት ማለት ነው። ወይም ደግሞ በ40,000 1,000 እንደማለት ነው። ስለዚህ 28,500 እና ምናምን እንደዚህ ይሆናል። ያው ሂሳቡን percent ኡን እናንተው ስሩት። አንድ አርባኛ ሂሳብ አንድ አርባኛ percent ነው ዘካ ማለት በኢስላም ውስጥ። ጀዛኩሙላህ ኸይር።
ጀዛኩሙላሁ ኸይረን። አንድ ጥያቄዎች ይቀሩኛል። ሚስትን በዘካ ስለማስገደድ ይላል ጥያቄው ርዕሱ። ጥያቄ ሼህ፣ ሚስቴ ዘካ የወጀበባት ብር ነበራት፣ እኔ አላውቅም ነበር፣ በቅርብ ነው ያወቅኩት። እንድታወጣ ደጋግሜ ነግሬያት እሷም እሺ ብላኝ ነገ ዛሬ ስትል ሌባ ሰረቃት አለ። ሼህ፣ በጠፋው ብር ዘካ ማውጣት ግዴታ ነው? ከሆነስ ያለፈውን አመታት ጨምሮ ነው ወይስ በእጇ ብዙ አመት ቆይቷል ብሩ? እኔስ ሚስቴን ባለማስገደድ እጠየቃለሁ ወይ ይላል። ፈይሰል አብደላ ነው። ጀዛኩሙላሁ ኸይረን።
ወንድሜ ፈይሰል አላህ ይጨምርልህ። እንግዲህ የእሷን ስህተት እሷን ብናናግር በጣም ደስ ይል ነበር፣ ግን ያንተን እናውራ መጀመሪያ። አንደኛ ይህን ያህል ብር እንዳላት አለማወቅ ውስጣችሁ የተራራቀ መሆኑን አያመለክትም። እርግጥ አንዳንድ ሴቶች በተለይ ቀደም ሲል ብር ካላቸው ባላቸው እንዳያቀባቸው የማያደርጉት ሙከራ የለም። ምክንያቱም ባልዬ ብሩን ካወቀ ቤት ቁጭ ብሎ ይሄንም አንቺ ግዢ ይሄንም አንቺ አሟይ ይለኛል ብላ ፈርታ ሊሆን ይችላል። ግን እንዲያው ባልና ሚስት ከተሆነ በኋላ እንደ ኢስላም ያላትን ገንዘብ አውቆ ሲሆን ገንዘቧ እንዴት እንደሚሰራላት ማጠናከርና መምከር ያስፈልጋል። ለማንኛውም ያልተዋወቃችሁበት የራሳችሁ ጉዳይ ችግር ሊኖር ይችላል፣ አላውቅም። ዘካ ካለባት ዘካ ማውጣት ነበረባት። ዘካ የወጀበበት ገንዘብ ከተሰረቀ የዘካ ገንዘቡ በእሷ ላይ ደይን ነው የሚሆነው። ለምሳሌ 40,000 ብር ነበራት። 4 ዓመት 40,000 ብር እሷ ጋር ከቆየ፣ 4 ዓመት ከቆየ 4,000 ብር አለባት ማለት ነው። እዳ አለባት አሁን ብትደህይ እንኳን ማለት ነው። አሁን ብትቆይ አንተ ከሚስት ጋራ እንግዲህ ያው እንደ ሶላቱ እኮ ነው። አንዳንዱ ሶላቱ ብትሰግድም አትሰግድም ሚስቱ የማይገርመው አለ፣ ለሱ ትመቸው እንጂ። አንዳንዱ ደግሞ የአላህ ሐቅ ከኔ ይቀድማል ብሎ በአላህ ሐቅ የሚሟገት አለ። እንዴት ነው የማትሟገተው? ዘካን የሚያህል ነገር እምቢ ብላ። አንተ እኮ በጥሩ ወጥ መስራት ባትችል ኖሮ እስካሁን ድረስ ሶስቱን ፈታሃታል። የአላህን ዘካ ከልክላ ታዲያ እሷ ጋራ ቁጭ ብሎ መደራደሩስ እንዴት ብንደፍረው ነው አላህ? ላ ተጅዐሉ ላህ አህወነ ናዚሪነ ኢለይህ። ስለዚህ ዘካ መስጠት እንዳለባት ማሳወቅና ዘካ ያልሰጠች ዘካ ወጅቦባት እምቢ ያለች ሚስት ጋራ መኖር የለብኝም፣ አንድና አንድ ወስኝ ብለህ ቁርጡን ልትነግራት ይገባሃል። ጀዛከላህ ኸይር።
ጀዛኩሙላሁ ኸይረን።
ቀጣዩ ሰላም አለይኩም ወራህመቱላህ ሼህ፣ ለባለቤቴ እናት ዘካ መስጠት ይቻላል ወይ ይላል። ሙሐባ ባዛክላህ።
ገንዘቡ የማን ነው? የልጇ ጭምር ከሆነ ነው እንጂ ያንተ ብቻ ከሆነ፣ አሁን አብዛኛው ጊዜ የሀገር ገንዘቡ የወንድ ነው። ሴቶቹ ብዙ አስተዋጽኦ ያላደረጉበት ነው። አንዳንድ ጊዜ አሁን አሁን ደግሞ ሴቶች ባለሀብት ሆነዋልና የእሷ የእሱ ተብሎ የሁለት ገንዘብ ከሆነ ያንተን ድርሻ ወይም በአንተ ሂሳብ ያለውን ልትሰጥ ትችላለህ። ግን የእሷ ለእናቷ መስጠት ዘካ ስለማይፈቀድ ያንተ ገንዘብ ከሆነ ግን አንተ ሚስትህን የምታስተዳድር ልጆችህንም አንተ የምታስተዳድር ሆነህ ሚስትህ ምንም አስተዋጽኦ የሌላት ከሆነ እዚህ ገንዘብ ላይ ሐታ ወደፊት አንድ ነገር ቢከሰት ትወስዳለች በሚለው ነገር ምንም ችግር የለውም። ያንተ ሚስት ያንተ ስር ስለሆነች ያገኘችው ገንዘብ ከሆነ ልትሰጥ ትችላለህ። እሷ አምጥታ ግን እሷ ቤት ሽጣ፣ እሷ ጅዳ ሰርታ፣ እሷ አሜሪካን ቆይታ አምጥታ ያመጣችው ገንዘብ ላይ አብራችሁ እየሰራችሁ ባለው ዘካ አንስታ አትሰጥም። ለእናቷ መስጠት ግዴታዋ ስለሆነ ዘካው አስሉ ከእናቷም ተርፎ ስለሆነ የሚወስድባት እሷ። ጀዛከላሁ ኸይረን።
ጀዛኩሙላሁ ኸይር። ያው ሁለት ጥያቄ ብቻ ነው የቀረኝ። ዘካን ቀድሞ ማውጣት ይቻላልን ይላል እርሱ። ራቢያ ትባላለች። አንድ አመት የሞላው 73,000 ብር በወረቀት ጽፌ ያስኩት እንዳይጠፋኝ ነበር ነው። ግን 80,000 አካባቢ የሚሆነው ገና አመት አልሞላውም። ሁለቱንም ደምሬ ዘካ ላውጣ ወይስ አንድ አመት የሞላውን ብቻ ነው የምሰጠው? የሚሰጠውስ ለማን ነው? ግዴታ በእጅ መስጠት አለብኝ ወይስ እነሱ ሳያውቁ በአካውንታቸው ማስገባት እችላለሁ ትላለች። ወጀዛኩሙላሁ ኸይር።
አንድ አመት የሞላው 75 ዘካ ወጅቦበታል። 80 ተጨማሪ አለ። ከዚያው ጋር አስቦ ማውጣቱ ነው ጥሩ። ምክንያቱም ይሄ አልማሉል ሙስተፋድ የሚባል አለ። መሀል ላይ መሀል አመት ላይ የሚገኝ ገንዘብ ከዋናው ጋር ታስቦ ይወጣ ይላል። አለበለዚያ እኮ 75,000 ደመወዝ ያለው ሰው 75,000 ብር ሊኖረው ይችላል። አንድ ሰው 7,000 ቢኖረው 75,000 አካባቢ ደመወዝ አለው ማለት ነው። 75,000 ዘካ አስወጀበበት። መስከረም 75,000 አግኝቷል። ጥቅምት 75,000፣ በየአመቱ በየወሩ ሁሉ ጊዜ የ75 የ75 ሲያወጣ ሊኖር ነው? አይሆንም። አንድ ላይ ነው ማሰብ ያለበት እና የአንደኛውን የዘካውን ሂሳብ በዋነኛው ከሞላ መሀል ላይ የሚመጣውን ትርፍ እዚያው ላይ አስቦ መስጠት ይገባል። የሚሰጣቸው ድሆች ናቸው። የሚሰጠው ስለማን ነው የሚለው ነገር ድሃ በጭራሽ ምንም የሌላቸው መንገድ አዳሪዎች፣ ስደተኞች፣ ተፈናቃዮች ወይ ደግሞ 10,000 ወጪ አለበት፣ 5,000 ገቢ ያለው ደመወዝ አለው። ይሄ ዘካ ይገባዋል። 5,000 ብር ስላለው ደመወዝ እሱ ግን 10,000 ነው ወጪው፣ 5,000 ገና ይፈልጋል ማለት ነው። ይህንን ልንሸፍንለት ይገባል። ይህንን ምን ይለዋል? መሳኪን ሚስኪን ይለዋል። ሚስኪን ማለት የሚፍጨረጨር ማለት ነው፣ ትንሽ ነገር ያለው። السفينة فكانت لمساكين እንዳለው አላህ። ግን ፈቂር ማለት ግን ምንም የሌለው ማለት ነው። እሺ፣ ሶስተኛው ዕዳ ያለባቸው ሰዎች ጋሪሚን የሚባሉ አሉ። ሌሎችም ሌሎችም እዚያው አያቱ ሰደቃት ላይ የተጠቀሱት ክፍሎች ላይ መስጠት ይቻላል። የሚሰጠው ነው ግዴታ በእጁ መስጠት አለብኝ ግዴታ አይደለም። በወኪል አማካኝነት ሊተርሰው ይችላል። እነሱ ሳያውቁ በአካውንታቸው ማስገባት እችላለሁ ወይ? ድሃ መሆናቸው ከተረጋገጠ ያ የሚያውቃቸው ሰው ዝም ብሎ ዘካ ገንዘብ ቢልክላቸው መስጠት ይሄ ዘካ ነው፣ እሺ እንድታውቀው ዘካ እየሰጠሁ ነው እያልን ማሸማቀቅ ሸርጥ አይደለም። ጀዛኩሙላሁ ኸይራን።
ጀዛኩሙላሁ ኸይረን ሼኽና። ሌላው ዘካተል ማል ለሰለምቶች መድረሳ ይላል። ዘካተል ማል ለሰለምቶች ተብሎ በሚሰራ መድረሳ መስጠት ይቻላል ወይ ለማንኛውም መድረሳት መስጠት ይቻላል ወይ የሚለው። ጀዛኩሙላሁ ኸይረን።
ዘካተል ማል ለመድረሳ መስሪያ ለመስጂድ መስሪያ ባትሰጡ የተሻለ ነው የሚሉ የዑለማዎች እንትን አለ፣ የዑለማዎች ምክር አለ። ምንድነው ዘካተል ማል ለዝና እዚያ እንትን ቁርአኑ ላይ በተነሱት ዝርዝር እነ ድሃ እነ ምስኪኖች እነሱ ቢገባቸው ቢሆን ነው። መስጂድ ሲባል ብዙ ሰሪ ያለው እርግጥ ፊ ሰቢልላህ ውስጥ ይጠቃለላል የሚሉ ዑለማዎች አሉ። እኔም እንደዚያ ነው የምደግፈው። ግን በተቻለ ያህል ወደ ትምህርት ቤት ወደዚያ ከማለት በፊት የድሃው ችግር መታየት አለበት። ጉድጓድ ቆፍር ምናምን ብሎ ዘካን ሰው የሚበላው አጥቶ ወደ መዝናኛና ወደ መስጂድ ወደ ዘመናዊ ትምህርት ቤት ወደ መስራት መከድ የለበትም። ምናልባት ለአስተማሪዎች መስጠት፣ አስተማሪዎች ድንጋይ ስርም ዛፍ ስርም ቢሆን እንዲያስተምሩ ስለሚፈለግ ማለት ነው። እንጂ ትምህርት ቤት ምናምን የሚለው ነገር በጣም ነው። ብዙም ወደዚያ አልገፋም፣ እኔ አልመክርም። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይረን ሸይኽና። እንግዲህ አንድ 10 11 ጥያቄዎችን ለማየት ሞክረናል። ሰፋ ያለ ነው። ኢንሻአላህ ጀዛኩሙላህ ኸይር። ሙሉ ጠቅለል ብሎ በዘካን ዙሪያ ውስጥ ነው ያሉት። ኢንሻአላህ ሙሉ ደርስ ነው ብለን ተስፋ እናደርጋለን። ሙሻ እዚህ ላይ ሙባሽር live ላይ ያሉ እህቶችና ስላሉ ከነሱ ኢንሻአላህ ጥያቄዎችን እንቀበላለን። ስለዚህ እስቲ admin ኦች ባረከላሁ ፊኩም እንዳገባባችሁ እያያችሁ አስተናግዱልኝ። ጀዛኩሙላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እህት አሲያ ተፈደሊ። እህት አሲያ። እህት አሲያ ከሌለሽ እህት ሱሱ፣ እህቶች እጃችሁን ባወጣችሁ መሰረት ጊዜ ላለማለት እህት ሱሱ አለሽ? ራኒያ መሐመድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ ማለት ነው ኡስታዝ፣ ለምሳሌ በሰውነታችን ውስጥ ያኔ ሰውነታችን ላይ የሆነ ጥቁር ነጥብ ምናምን እንትን ሲል ይህ እኮ ያኔ ማርያም ስማሽ ነው ምናምን ይባላል እና ይህ አባባል እንዴት ይታያል? ሌላው ደግሞ ሙስሊም ላልሆኑ ቤተሰቦቻችን ረቢ ራህምሁማ ከማ ረበያኒ ሰጊራ ማለት ይቻላል የሚለው
አልገባኝም። የመጀመሪያው ገብቶኛል፣ የኋለኛው አልገባኝም። የመጀመሪያው ማርያም ስማሽ ነው ፋጡማ አቅፋሽ ነው የሚባል ነገር የለም። ማርያምም አላገኘናትም፣ ብታገኘንም ብታቅፈንም እንደዚህ የሚሆን የለም። ያ አዩሃ الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። አላህ እኔ ነኝ ስዕልህን የመረጥኩት ነጭ እንዲኖርብኝ ቀይ እንዲኖርብኝ ወላ እንድንሆን ከነ ከመልካችን ከቁመታችን ከውፍረት ከቅጥነታችን ሁሉ አላህ Subhanahu Wa Ta'ala ነው እንጂ የሳለን ማርያምም ምንም የምታውቀው ነገር የላትም ስለኛ ፋጢማ ማለት ነው። ይሄ ቢድዓ ነው፣ ኩፍር ነው፣ ሙንከር ነው። በሙስሊም አፍ ይሄ ሊባል አይገባውም። ቤተሰቡ ጉዳይ ላይ ረቢ ርሐምሁማ እሽ ምን አልሽኝ?
ሙስሊም ላልሆኑት ማለት ነው። ሙስሊም ላልሆኑት ያኔ ረቢ ረሐምሁማ ከማ ረበያኒ ሰጊራ የሚለውን ዱዓ ማድረግ ይቻላል?
አይቻልም። አላህ Subhanahu Wa Ta'ala የሰው ልጆችን የምህረት በር እስከ ዕለተ ሞታቸው ድረስ ኢስላምን እንዲቀበሉ ጥሪ አድርጓል። ሸሃዳ ሳያደርጉ የሄዱትን በግልጽ ነግሮናል። የኔ እናትም ትሁን የአንቺ እናትም ትሁን የነብይ እናት ትሁን የወልይ አባትም ይሁን አልምርም ብሎ ምን አለ አላህ? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ማጋራት የሚባል ነገር አያልፍም። ከዚያ ወዲህ ከሱ በታች ያለውን ወንጀል ግን ለፈለገው ይምራል በሚል አላህ Subhanahu Wa Ta'ala በግልጽ ማስረጃ ሰጥቷል። እና በኩፍር ላይ የሞቱ ማርያም ገብርኤል እያሉ የሞቱት ወገኖቻችንን ማርልን አይባልም። ነብዩላህ ኢብራሂም ምህረት ጠይቀው ለአባታቸው ምን አገባህ ተባሉ። ነብዩ ዓለይሂ ሰላቱ ወሰላም ለእናታቸው ምህረት ልጠይቃለሁ ብለው ብዬ ተከለከልኩኝ ይላሉ። وما كان استغفار إبراهيم لأبيه إلا عن موعدة وعدها إياه فلما تبين أنه عدو لله تبرأ منه ይላል አላህ። ስለዚህ በኩፍር እንዳይሞቱ ከመሞታቸው በፊት ነው የሚቻለውን ያህል መስዋዕት መክፈል ያለብን። ጀዛኩሙላህ።
እህት ራኒያ።
መርሐባ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ሼህ፣ አሁን ልጅቷ የጠየቀችው ጥያቄ ጋር رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين وللمؤمنات የሚለውንስ ይቻላል? ማለቴ ከዚህኛው ጋር የሚያገናኘው ነገር የለም?
لا لا፣ ولمن دخل بيتي ነቢያቶች ናቸው፣ ኑህ ናቸው፣ መሐመድ ናቸው፣ ኢብራሂም ናቸው። እነዚህ ሊሉ የሚችሉት እንጂ እኔ አንቺ رب اغفر لي ولوالدي ነው የምንለው። رب اغفر لي ولوالدي وللمؤمنين والمؤمنات والمسلمين والمسلمات الأحياء والأموات እያለ እንደዚህ ዱዓ ማድረግ። ولمن دخل بيتي ብለን የእኛን ጎጆ የዘየረ ሁሉ ማርልን ብለን አላህ ጋር አንጣላም።
መርሐባ። ጠይብ፣ ሌላው ጥያቄ አሰሬ እንደዚህ እሷ ያኔ እሷ በሽስሙ እሷ ጋር ይሰግድ ነበር አሱርን በአጋጣሚ ስራ ምናምን ስትሄድ ሶላት ሲያረፍድ ነይ ከኔ ጋር ስገጂ ጀማዓ ፈልጌ ነው አለኝና ማለት እኔ ሰግጃለሁ አሱርን ስለው ስላረፈርኩኝ እንደ ሰደቃ ይቆጠራል ነው ምናምን ነገር ብሎ እኔ ግን አላቅም ሶላት ሶላት ነውና ለሶላት አልገባኝም። በስ ያኔ ለሶላት ምንም አይነት እንትን ሸርጥ ላይ ሊሆን ይችላል፣ ምናልባት እኔ ስላልተማርኩ ይሆናል ትክክል ሊሆን ይችላል ብዬ በርቀት ያው ሰገርኩለት ማለት ነው። ሁለት ቀን እኔ ሰግጃለሁ አሱርም በነገራችን ላይ ግን እሱ ስላረፈደ እንደ ሰደቃ ነው ምናምን ነገር ብሎ እንደዚህ ሰገደ። ይሄ ነገር ትክክል ነው ወይ?
አዲያ ሚስቱ ጋር አይሰግድም እንዴ? አንቺ ጋር ምን አለው እሱ?
የለችም። በኖረች ሰዓትማ አለ፣ እሷ ስለሌለች ነው አጋጣሚ የለችም ነበር።
አንቺ አጅነቢ ወንድ ጋር ብቻሽን እንኳን ሶላት አይደለም ምንም ነገር ማድረግ የለባችሁ። ضروريات የሆኑ ነገሮችን ውሃ ስጭኝ፣ እንጀራ ስጭኝ፣ አቅርቢልኝ፣ መልሽልኝ የሚለው ነገርም ቢሆን በጣም ጥንቃቄ አድርጋችሁ እንጂ ሶላት እየተሰገደ አጅነቢ ፊት ለፊትሽ አድርገሽ ብቻችሁን ባላችሁበት መስገድ ክልክል ነው። ما خلا رجل بامرأة إلا كان ثالثهما الشيطان። ለሶላት ብሎ፣ ለቁርአን ማቅራት ብሎ፣ ለዳዕዋ ብሎ፣ ለእስላማዊ ሹራ ብሎ ሁለት ወንድና ሴቶች ብቻቸውን ማውራት፣ ብቻቸውን መቀመጥ፣ ብቻቸውን መቀራረብ አደጋው ከፍተኛ ስለሆነ ይቅርብሽ እንደዚህ ያለ ነገር። ያው
አይ እኔ ተሸፋኝ ነኝ፣ ተሸፍኔ ነው የምሰግድ። ሲጀመር ተሸፋኝ ነኝ። ሲቀጥል ደግሞ በጣም ርቀት አለ።
ተሸፈነማ ችግሩ ላንቺ እሱ አልተሸፈነም። እንዲያውም እሱማ ፊት ለፊት ነው ያለው፣ ብዙም ላንቺ በአንቺ ላይ ፈተን ይችላል። አንቺ ግን ፊት ለፊትሽ ወንድ ብሎ አጅነቢ ወንድ ብትሸፈኝስ እሱን እያየሽው ነው። አንቺን ነው የማያየው እንጂ እሱን እያየሽ ነው። አንቺ አይሆንም እንደዚህ ያለ ነገር አትልም። ጀዛኩሙላህ ኸይር።
አይ ያኔ ዳግመኛ ስገጅ ሲለኝ እኔ አልሰግድም ከሀጅ ነብይ ጋር ፈትዋ ጠይቄ
ላ አልሰግድም በይው፣ አልሰግድም በይው፣ ፈትዋ ጠይቄያለሁኝ። ከፈለገ እኔ ጋር ያናግረኝ፣ ዋትስአፕ ስጪኝ ነው።
ጠይብ ኢንሻአላህ። ሌላው ዘካተል ማል ማለቴ ብሩ ለሀጅ ማድረጊያ ብዬ አስቀምጨው ነበረ። ግን ሀጅ የአሁን ሀጅ ሲሞላ ነው መልሶ አመት የሚሞላው። አምና አውጥቼለታለሁ ወደ 7,000 ብር። አሁንም ደግሞ ሊሞላ ነው፣ ግን ሀጁንም ላደርግ ነው። እንዴት ነው ማውጣት አለበት? ተገጣጠመ ማለት ነው የሀጅ ማድረጊያውም።
ዘካው የሚደርሰው ሐጅ ከመድረሱ በፊት ከሆነ ዘካ አውጥተሽ ነው። አይ ዘካው ከደረሰ በኋላ ከሆነ ከመድረሱ በፊት ከሆነ ሐጁ የሚደረገው ሐጅ ታደርጊበታለሽ፣ ዘካ አይወጅብሽ። አሁን ሸዋል ላይ ቢሆን ሸዋል ላይ እንትን ዘካው የሚወጅብሽ ወጅብብሻል። ዙልቂዕዳ ላይ ከሆነ ወጅብብሻል። ዙልሕጃ ልታወጪው ነው፣ ዘካ አይወጅብሽ።
የሀጅ ዕለት ቀን ነው ያኔ ትክክለኛ ቀኑ ማለት ነው።
ስለዚህ ሐጅ ተሄድሽ አይወጅብሽም፣ ልታወጪው ነው።
Okay፣ ሀጅ ከሄድኩ አወጣለታለሁ።
ሐታ አሁንም ጀምረሽ ወደ ሐጅ እንቅስቃሴ ካደረግሽና በሐጅ ላይ ወጪ ከጀመርሽ እኮ አይወጅም፣ ለሱ የሚወጣ ገንዘብ ስለሆነ። አሁን ቤት ብትገዢ ቀብድ ሰጥተሽ ቤቱ ያለብሽ ዕዳ 1 ሚሊዮን ነው። 1 ሚሊዮን ብር ቢኖርሽ ባንክሽ ውስጥ አይወጅበትም፣ በዚያ እንትን ስለተያዘ ማለት ነው። ግን እንዲያው ነይቻለሁ በሚል ብቻ ዘካ ሐጅ ልሄድ እችላለሁ። ያውም የዘንድሮ ሐጅ የኮሮና ሐጅ ምን ያህል ተፈጻሚ ይሆናል አላቅም። አላህ ከገጠመሽ አትቀሪም። እሱ ከሆነልሽ እና የዘካ process ከጀመርሽ አይወጅብሽም።
طيب የ300 ሪያል ዘካ አለው? ዘካተል ማል አመት አልፎታል።
የ200
3000 ሪያል ማለት ነው። አፍዋን።
3000 ሪያልም አለው እንጂ 3000 ማለት እኮ በኢትዮጵያ 30,000 ብር ነው። እኛ ከ10 እና ከ15,000 ብር በላይ ያለ ብር እኮ ከደረሰ ዘካ ወጅቦበታል ብለናል።
መርሐባ። እሺ ጨርሻለሁ። ጀዛኩሙላህ ኸይረን።
ጀዛኪላህ ኸይር ባረከላሁ ፊክ።
እህት ኡሙ ሙና ሸምሰዲን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ የኔ ጥያቄ ብዙ ጊዜ ተነስተዋል፣ ግን አሁን በጣም እርግጠኛ ያልሆንበት ፈልጌ ነው። እና እንትን ቁርአንን መቅራት ሴት ልጅ በኡዝር ሆና ቁርአን መያዝ መቅራት ስንፈልግ፣ ቁርአንን መቅራት ስንፈልግ ኡዝር ላይ ሆነን ማለት ነው። ቁርአንን መቅራት አንችልም? እንችላለን? ለመቅራት ሳይሆን ለመማር ወይም ደግሞ ለማስተማር እንዴት ነው፣ እንዴት ይታያል?
የሚያስተምሩ ሴቶች፣ የሚማሩ ሴቶች የወር አበባ ላይም ቢሆኑ መማር ይችላሉ። ምንም ኺላፍ
ቁርአኑን መያዝ እንችላለን።
ከቻላችሁ ቁርአኑን በንጹህ ጨርቅ እየያዛችሁ ወይም ደግሞ በሞባይል ላይ ባለው ቁርአን እየተቀራችሁ ብትቀጥሉ የበለጠ ነው፣ ከኺላፉ ነፃ ለመሆን ማለት ነው። ቢነካም ይሄን ያህል ወንጀል ሆኖ የሚያስቀጣ ወንጀል መሆኑን ብዙ ማስረጃ
የለውም። አዎ አሁን እንትን ጓንት አድርገን ምናምን መያዝም እንችላለን አይደል? በሱም ይቻላል
ከሆነ በጣም ጥሩ ነው። እሱም ካልተመቸ በሞባይል ላይ ካለው መቅራት ምንም ችግር የለውም።
መቅራት ነው። እሺ ጀዛከላህ።
طيب
እህት ሰብለ፣ እህት ሰብለ አለሽ?
ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
አላህ ጥበብ አድርጎ ያው ከእናንተ ጋር አገናኘኝ ዛሬ። እኔ በጣም የሚረብሸኝ ነገር አለ።
ምን አልሽኝ?
ምክር እፈልጋለሁ።
ምክር እፈልጋለሁ።
አዎ እኔ ወደ ዲነል ኢስላም ከተመለስኩ 2 ዓመት ሆኖኛል። አልሐምዱሊላህ አልሐምዱሊላህ እየጣርኩ ነው ከሁሉ ነገር።
መክሮፎንሽን አስተካኪውማ፣ አስተካኪው ስልክሽን።
ይሰማል?
እስቲ እንደገና።
ይሰማል?
ሩቅ ነው፣ እኔ ጋር ሩቅ ነው።
አዎ እህት ሰብለ ድምፅሽ ሩቅ ነው። ማይክሮፎንሽን አስተካክዪ እህት ሰብለ።
አሁን አይሰማም?
እስቲ አሁን ሞክሪ።
ይሰማል አሁን?
አዎ ሞክሪ፣ እሺ ንገሪኝ።
ከ2 ዓመት በፊት እቃ ውስጥ ነበርኩኝ። ከአንድ ሰውዬ ጋር ነበር የምኖረው ሳንጋባ።
ምን ውስጥ ነበርኩኝ አልሽኝ? ምን ውስጥ ነበርሽ?
እቃ ውስጥ።
አይዋ
ላለመዘርዘር ፈልጌ ነው።
እሺ።
አልሐምዱሊላህ የዛሬ 2 ዓመት ሻዕባን የጀመርኩት እስካሁን ባላህ ረህመቱ ቀጥ ብዬ ሰላት አያመልጠኝም፣ ምንም ነገር አያመልጠኝም። አልሐምዱሊላህ አግርቶልኛል ሁሉም ነገር ቀርቷል። ዜናው ምኑ ምኑ ሁሉ ግን እሱ ቤት ነው የምኖረው ያለሁት። ሂጃብ ለብሳለሁ፣ ምንም ችግር የለብኝም። እሱ ቤት ከእሱ ጋር መኖሬ ግን በጣም እየረበሸኝ ነው። ሐላል ነው ሐራም እሱ ቤት መቀመጥ? 53 ዓመቴ ነው።
طيب በደንብ አይደለም የተሰማኝ፣ ግን የገባኝን ያህል እናገራለሁ። መልስልሻለሁ የሰማሁትን ትክክል ከሆንኩኝ።
እሺ ካልሆነ ስልኬን ትቻለሁኝ።
ቆይ ቆይ፣ ምን ቦታ ላይ እንደነበርሽ፣ ባል ጋር የነበርሽው፣ ሰራተኛ ጋር አሰሪው ጋር ነው የነበርሽው መጀመሪያ ላይ?
አብረን ነበረ። እንደ ባልና ሚስት ነበር የምንኖረው።
አሃ እንጂ ባልና ሚስት አልነበራችሁም?
አይደለንም።
አይዋ ከዚያ በኋላ ግን አሁን የ3 ዓመት ሙሉ እሱ ጋር ብትሆኝም ይሄንን ነገር አቁመሽ በአላህ Subhanahu Wa Ta'ala ዲን ላይ ቀጥለሽ
ተውባ ስለሁሉም ነገር ተውባ። እኔ ሁሉን ነገር ትቻለሁ። አላህ ብረተው ግን እየጣርኩ ነው። አሁን ጥሩ አመል ጥሩ ሙስሊም ለመሆን እየሞከርኩ ነው። ይሄ ነገር ግን ይረብሸኛል። አንድ ቤት ምንም የጎደለብኝ ነገር የለም። እስካሁን ያንተ ቀደር ነው ብዬ አልሐምዱሊላህ እያልኩ ነው።
እስቲ እንዲህ አድርጊ፣ እንዲህ አድርጊ። አሁን እየሰማሁሽ ስላላደለ ስልክ ስጡልኝ።
ሰጥቻችኋለሁ፣ ሰጥቼዎታለሁ።
እሺ፣ እዚያ ላይ ስልክ ላይ ደውይልኝና በስልኩ ደግሞ እሞክራለሁ ኢንሻአላህ። እሺ፣ አይዞሽ፣ ችግር የለውም። እንደገባኝ ግን የበለጠ ደግሞ
ወንድም አብዱራህማን አለ። ወንድም አብዱራህማን ስልኳን ከያዝከው ኢንሻአላህ ለኡስታዝ ታስተላልፍላችሁ።
እህቶቼ በጣም ነው የማመሰግናቸው፣ እወዳለሁ። ቢላሂ ተዓላ አላህ ለኔ ነው ይላል።
በግል ላኪ፣ text ላይ አድርግልኝና ወይ ደግሞ አድርግልሻለሁ እሳቸው ቁጥር በግል።
ስልኩ ነው እያይ 0932 23 23 90 ነው የኢትዮጵያው።
ስንት ነው አሉኝ? ይድገሙልኝ።
0932 23 23 90።
ኢንሻአላህ እደውላለሁ። ሰላም አለይኩም።
ሌሎች
ጨረስኩ። አላህ ይስጥልኝ።
ቀጣይ እህት ለውላ ሀቢብ፣ ሉላ ሀቢብ sorry።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሉላ ይሰማል። ኡስታዝ አሉ?
ከእሳቸው ጋር የተሰማ አይደለም መሰለኝ። እሺ ትንሽ እንታገስ።
ኢንሻአላህ።
ኡስታዝ ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እሺ እህታችን ጠይቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዛችን አላህ ያቆዮት። የኔ ጥያቄ ሰፈር ላይ ያለ ሰው እስከ ስንት ጊዜ ነው ሰፈር ቀስርን ሰላት የሚሰግደው ማለት ነው? የመጀመሪያ ጥያቄ። የሁለተኛ ጥያቄ ደግሞ በአሁን ጊዜ ቅንድብ መቀንደብ ሳይሆን የሆነ ሜሽ የሚቀባ ነገር አለው ከስሩ ልክ ቅርጽ ያስይዙትና እንደገና ደግሞ ከላይ ሂና ነገር ይቀባና ቅርጹን ይዞ የተስተካከለ ይሆናል እና ይሄ ነገር እንዴት ይታያል? ጀዛኩሙላህ ኸይር።
የመጀመሪያው ሰላተል ቀስር የሚደረገው እስከ ስንት ቀን ድረስ ነው? አንድ ሰው የሆነ ሀገር ላይ ወደ ቦታ ሲሄድ መቼ እንደሚመለስ ስንት ሊቆይ እንደሚችል እዚያ ካወቀው ከደረሰበት ጀምሮ ነው መሙላት ያለበት። ከደረሰበት ለምሳሌ አንቺ ተነስተሽ ወደ ኢትዮጵያ መጣሽ። ኢትዮጵያ አንድ ወር እንደምትቆይ ታውቂያለሽ። ከደረስሽበት ጀምረሽ ሶላትሽን ሞልተሽ ነው መስገድ ያለብሽ፣ የዕለት ዕለት ጀምረሽ ማለት ነው። መኗሪያሽ ላይ ብዙ ቀን የምትቆይበት ቦታ ላይ ስለወሰንሽ ማለት ነው። ልትመለሽ ከፈለግሽ ደግሞ ቀስሩ ሶላት ከ3 ቀን በላይ ማለፍ የለበትም። ከዚያ በኋላ ካለፍሽ እየሞላሽ ነው መስገድ ያለብሽ። ሙሳፊር ለመባል ቢያንስ ቢያንስ 85 ኪሎ ሜትር መራቅ አለበት። እስከ 3 ቀን ድረስ ልወጣ እችላለሁ ካለ ሐታ አመት ቢቀመጥ እንኳን እንደዚያ እያለ ነገ እሄዳለሁ ነገ ወዲያ ልሄድ እችላለሁ እያለ ቢቀመጥ እንኳን ማሳጠር ይችላል። ጀምዕ ማድረጉ ይሄ ማሳጠሩ ነው። ጀምዕ ማድረጉ ግን መንገድ ላይ ካልሆነ በስተቀር ሁለቱን ሰዓቶች አንድ ላይ ባይሰግዳቸው ነው የሚመረጠው። ሐታ 2 ቀን ውስጥ እመለሳለሁ ብለሽ አዲስ አበባ ብትቀመጪ፣ ሆቴል ላይ ብትቀመጪ፣ ዘመድ ጋር ብትቀመጪ እንትን ወቅቱን በሰዓቱ መስገዱ ነው የሚመረጠው። የሚፈቀድ ቢሆንም መሰብሰቡ ማሳጠሩ ግን መብትሽ ነው። ጀማዓ እስካልሰገድሽ ድረስ ጀማዓ ተሰገድሽ ትሞያለሽ ለጀማዓው ሲባል። ጀዛኩሙላህ ኸይር። ገብቶሻል? እየሰማሽኝ ነው?
እየሰማሁኝ ነው፣ ገብቶኛል። አሁን ለምሳሌ እርስዎ 3 ቀን ማለት በ3 ቀን ግዴታ 3 ቀን መሆን አለበት። አሁን ለምሳሌ ወር 2 ወር የሚቆይ ከሆነስ ከ3 ቀን በላይ ማለፍ የለብኝም?
ላላ ቆይ፣ አሁን እሷን ነው እንዲያውም አሁን ማረጋገጥ የፈለኩት። ወር ቆያለሁ ብለሽ አዲስ አበባ እናትሽ ጋር ከመጣሽ፣ ቤተሰብሽ ጋር ከመጣሽ፣ ወይም አሜሪካ እንደሽ ሆቴል ላይ ወር ጠብቃለሁ ወር ቆያለሁ ካልሽ እዚያ ከደረስሽበት ጀምሮ ሰላትሽን መሙላት አለብሽ። አንድ የዕለት ሁለት ራሱ ማሳጠር የለብሽም። የዕለት ሁለት ለምን ልትጨምሩ ፈልጋችኋል? እዚያው ልትኖር ስለፈለግሽ። ለመመለስ ግን በ3 ቀን ውስጥ ልወጣ እችላለሁ ካልሽ ያለሽባቸውን ቀኖች እያሳጠርሽ ልትሰግጂ ትችያለሽ። ወቅቶችን አሰባስቦ የመስገዱ ጉዳይ የሚመረጠው አለመሰብሰብ ነው። ዙሁርን በወቅቱ አስርን በወቅቱ መስገድ ነው። ቢሰበስብ ይፈቀዳል የሚሉ ሙግት ያላቸው ዑለማዎች ቢኖሩም በየወቅቱ መስገዱ ግን የተመረጠ ነው። መንገድ ላይ ያለ ሰው ነው ወቅቱን አንዱን ወደዚህ አንዱን ወደዚያ መውሰድ የሚፈቀድለት በኢጅማዕ ማለት ነው።
ጀዛኩሙላህ ገብቶኛል። የሁለተኛው ጥያቄ ገብቶታል?
የሁለተኛው እስቲ ድገሚልኝ እስቲ።
የሁለተኛው ጥያቄ አሁን ቅድም መቀንደብ ሳይሆን ሜሽ የሚባል ነገር አለ። ይቀቡትና ከቆዳ color ጋር ያመሳስሉትና ቅርጽ ያደርጉለታል። እንደገና ደግሞ ላዩ ላይ ሂና ተቀብቶ ቅርጹን ያስይዙታል ማለት ነው። መቀንደብ አይደለም። አሁን ይሄስ እንዴት ይታያል ነው? ጀዛኩሙላህ ኸይር።
ፀጉሩን መልኩን እንዲቀይር ማድረግ ነው።
አዎ
መልኩን መቀየር ቅንድብ ላይ አላውቅም። እስቲ ቅንድብ ላይ መልክ መቀየር፣ ራስ ፀጉር ላይ መልክ መቀየር፣ በተለይ ጥቁሩን ወደ ሌላ ነገር መውሰድ አይፈቀድም።
አይ ጥቁር ማለት ጥቁር ከለሩን እኮ አይቀይርም። ራሱ ጥቁር ሆኖ ቅርጹን ይስተካከልና ልክ የተቀነደበ ነው የሚመስለው። ቅርጽ ያስይዙት።
እንደ ማድረቂያ እንደማለት ነው መሰለኝ ሼክ። ይችን
ምን ነው የሚያደርቀው? ምን ያደርቃል?
ፀጉሩን።
አይ ምንም ማድረቂያ አይደለም።
አይ አብዱራህማን እኔና አንተ ፈን አይደለም ይሄ፣ እነሱ ናቸው። ለዚህ ነው አልገባኝ ያልኩ።
ማብራሪያ ያስፈልገዋል።
እስቲ ቆይ ሙራጃ አላርገውና የሚቀጥለው ጥያቄ አስታውሱኝ እስቲ። አለ ወይ እንደዚህ መልኩ እያለ ታዲያ ምኑን አስተካከለች?
ስሙ ምንድን ነው አለች?
ያው ፀጉር ካለ በደንብ ተከታተይ። ያው ፀጉር ካለ ላይና ታይ ተፈናጥሮ የነበረውን ውስጡን ለምሳሌ ስስ ቢሆን በ color ጥቁር አስመስሎ ፀጉር ያለው ለማስመሰል ከሆነ ወይ ደግሞ አንድ ቦታ ፀጉሩ በዛ አንድ ቦታ ፀጉሩ ቀነስ ያለ ከሆነ ሙሉ ፀጉር ሙሉ በሙሉ ያለው ለማስመሰል ከሆነ ካልሆነ እንዴት ነው የሚስተካከለው?
በሂና color ይቀቡትና ቅርጽ ያስይዙታል። ልክ የተስተካከለ አስመስለው ማለት ነው።
ይሄና አጠቆሩት ማለት ነው። በአንድ በኩል ፀጉር የሌለው ቦታ ላይ ቀይ ወይም ቆዳው ይታይ የነበረውን ፀጉር አስመሰሉት ማለት ነው።
አዎ
የሚጠላ ይመስለኛል። አላሁ አለም ይጠላል። እዚህ አካባቢ የሚሰሩ ስራዎች የሚጠሉ ናቸው የሚሉት ዑለማዎቹ። በይበልጥ በሚቀጥለው አይና ወይም ዑለማዎቹን ጠይቄ እነግራችኋለሁ።
ኢንሻአላህ።
ጀዛኩሙላህ ኸይር። ስሙ ቢታወቅ ግን ይሄ ነገር አውቆታል ስሙ
ሚሽ ሙሽ ሚሽ አላ ሙሽ ነው
ሜሽ ሜሽ
ሜሽ
ሜሽ ነው። ከስር ከስር
በቃ ለመጠየቅ ይመቻል። ሌላው አንድ ሰው ባለፈውም የተጠየቀ ጥያቄ ነበረ።
ምን ነበር?
እናቴ 3 አመት ምናምን ያክል በጣም ታማ ሆኗታል። አላህ አላህ ሽራትና አሁን እንትን መጾም አልጾመችም ነው ያለች ያለችው። ዘንድሮም አለፋት። አሁን በቃ ሙሉ ነው አትለይም፣ ራሱ ሰውም አትለይምና አሁን የ3 አመቱን ረመዳን ጾም እንዴት አድርገን ነው እንትን ማድረግ ያለብን? ይሻላታል ብለን ነበረ። የማይቻል ነገር ነው። በቃ ከዚህ በኋላ ተስፋ እየተቆረጠ ነው። ሰው እስከ ራሱ ተቃታ ደረጃ
ካመማት ጀምሮ አልተዋትም።
አዎ
ካመማት ጀምሮ ካልተዋት መች ዳነችና ያው ያውጡላት እንጂ እሷ ቀዷ አልወጀበባትም። ግን በመረድ ሙዝሚን ያለበት ሰው በእያንዳንዱ ቀን ለአንዳንድ ሰው እያበሉ ይሸፍኑላት። ከዚህ በኋላ ጾም እሷ አትገደድም።
ስለዚህ አሁን ከፋራ በእያንዳንድ ቀን እያሰቡ ማውጣት ማለት ነው።
አንዳንድ ሰው ታብላ የአንዳንድ ሰው ምግብ ማለት ነው።
ለ3 አመቱ ማለት ነው።
አዎ። ሼክ ኢብኑ ባዝ ይህንን ጥያቄ ተጠይቀዋል። አለሽ ስለ ቅንድብ የጠየቅሽው ልጅ አለሽ? حكم وضع الميش والوضوء بوجوده ይላል። ሜሽ የሚባለውን ነገር ማስቀመጥና እሱ እያለ ውዱ ማድረጉ በኢስላም እንዴት ይታያል ተብሎ ተጠይቀዋል። ኢብኑ ባዝ ደግሞ የተጠየቁት صبغ المرأة شعر الحاجبين بلون البشرة፣ የሴት ልጅ የመልኳን ቅርጽ የሚያስይዝ ቀለም ማቅለም ቅንድቦቿን ምን ይባላል፣ ምንድነው ሁክሙ ተብለው ተጠይቀው ምን አሉ? لا بأس بصبغ الحواجب፣ ቅንድቦችን በመንከር ቀለም በማቅለም ምንም ችግር የለውም። የተከለከለው መቀንደብ ነው። ጥሩ የሚያረግ ውበት የሚሰጥ ቀለም ማቅለሟ ምንም ወንጀል የለውም፣ እንደ ኩል ይቆጠራል። ይሄ ከንፈራቸው ላይ ሌላው ሰውነቶቻቸው ላይ እንደሚጠቀሙት አይነት ነው ይላሉ። ይኸው لا بأس بصبغ الحواجب المنهي عنه النمس أما كونها تصبغها بالصبغة التي تجعلها حسنة جميلة فلا بأس، ما يضر، كمثل الكحل، مثل ما تكتحل، مثل ما تستعمل في شفتها، لا حرج في ذلك كونها تصبغ بشيء. أما إن كانت شائبة አሮጊቱና وقد شاب ጸጉሯ ሸብቶባት فلا تغيره بالسواد በጥቁር መቀየር የለባትም አሉ ሸኾቹ። ክልክል አይደለም አሉ። ክልክል አይደለም።
ጀዛኩሙላህ ኸይር ኡስታዛችን፣ ሰምቼውታል።
أحسنت أحسنت።
እህት አሲያ፣ አሲያ መሐመድ፣ እህት ፋጡማ።
السلام عليكم ورحمة الله።
وعليكم السلام ورحمة الله وبركاته።
جزاكم الله خير ኡስታዝ። ጥያቄ የኒካህ በኒካህ የተገዛ ወርቅ ያኔ ይወጅብበታል ሰደቃ ማውጣት?
ለኒካህ የተገዛ ማለት መህር እንትን
በመህራችን፣ አይዋ፣ በመህር በተከፈለልን የምንገዛው ወርቅ ማለት ነው። እኔ ያው እንደ ጌጥ ነው የተገዛው እንጂ አይወጅበትም አልኩኝ። ግን የተወሰኑ ሰዎች ደግሞ ግድ ነው ምናምን ብር እንደሚቀመጠው እሱም ተቀማጭ ስለሆነ መከፈል አለበት አሉኝ።
እነሱ ናቸው ትክክለኞቹ። አንቺ ተሳስተሻል፣ መክፈል አለብሽ። እና ታዲያ 1000 ወርቅ ጥሎልሽ ምንም ዘካ ሳታዋጪ ልትቀሪ ነው? አንቺ የሚወጅብሽ በ20 ነው። ስለዚህ ገንዘብ የሚመጣበት ሰርተሽ ነው የምታመጪው፣ ወይ ወርሰሽ ነው የምታመጪው፣ ወይ ደግሞ ጥሎሽና ስጦታ ተብሎ ነው የሚመጣው። በሶስቱም መንገድ የመጡ ገንዘቦች ያንቺ ናቸው። ያንቺ ገንዘብ ውስጥ ከሆነ ጀምሮ አመት ከሞላው ዘካ አለብሽ።
ወርቅ ነው ያለው ገንዘቡ አይደለም። ያኔ ወርቁን እንዴት አድርጌ ነው መክፈል የምችለው?
የወርቅ ዋናው የእንትን የብር የገንዘብ ዋናው ንብረት ማን ይባላል? ወርቅ ይባላል። ስለዚህ ስንት ግራም እንዳለ 85 ግራም ሆኗል።
አይ ስንት ኧረ አይሆንም።
ስንት ነው?
ወላሂ እንጃ እስከ 6 ግራም እንደዚህ።
አይወጅብሽማ። ወርቁናቱ በወርቅነቱ 85 ግራም እስከሚደርስ ከመጀመሪያ ስላልገባችሁ ነው የምታዳግሙት ይሄንን። ለማንኛውም ወርቅ እስከሆነ ድረስ በ85 ግራም እና ከዚያ በላይ ከሆነ ነው። 50 ግራም እንኳን ወርቅ ቢኖርሽ ዘካ አይወጅበትም። ወደ ብር አይገመትም። እሱ ነው በሱ ነው የሚገመተው እንጂ በብር አይገመትም። እሱ ግን ወርቁ ራሱ ከሞላ ግዴታ ነው።
ሌላው ደግሞ ባለቤቴ ባህር ነው የሚሰራው። እዛ ሲሰራ አንዳንድ ወርቆች ትናንሽ ምናምን የጣት ምናምን አግኝቷል። ያንን ወርቅ ያኔ ሽጬ ሰዎቹ ያኔ ባህር ስለሆነ የማን ተብሎ አይታወቅም፣ የሚጠይቅም የለም ማለት ነው። ያንን ወርቅ ሽጬ በሰው ሰዎቹንም ያው እንግዲህ ማን ብዬ እንደምከፍል ማላቅ ሽጬ ለሰው መስጠት እችላለሁ ወይስ ያን ወርቁን እኔ ብጠቀመው ችግር አለው?
ይሄ ሉቀጣ ይባላል። ወድቆ የተገኘ ገንዘብ ይባላል።
ወድቆ የተገኘ ገንዘብ ህግ አለው። የጠፋው ብሎ መጠየቅ አለበት። የጠፋው ተብሎ ተጠይቆ ማግኘት የማይቻል ተስፋ የሚያስቆርጥ ከሆነ እሱኑ ሽጦ ለራስ ተጠቅሞ ሲመጣ ከፍላለሁ ማለት ነው። የሚበልጠው ግን እሱን አለመጠቀም ነው። በጣም ችግረኛ ካልሆናችሁ በስተቀር አለመጠቀሙ ነው የሚበልጠው።
ኢንሻአላህ። ሌላው ደግሞ ድሮ ወደ ሰው ሀገር ሳልሄድ በፊት እናቴ ዴገር የሚባል አላህ ከመጥፎ ወደ ጥሩ ስላመጣን አልሐምዱሊላህ። ያኔ በጅህልና ነው አናውቅም። እንትን ዴገር የሚባል ሀገር አለ። እዛ ሄደው ሰላት ምናምን የሚያደርጉት ነገር አለ ማለት ነው። እና የዛ ጊዜ እኔ እናቴን ተሳይልኝ ከዛ ሀገር አላህ እንዲያስወጣኝ ብዬ ተሳልኩ። ተሳይልኝ አላህ ከዚህ ታወጣኝ ያው ስለቱን አድርሳለሁ ብዬ በሷ እንትን አልኩ ማለት ነው። ግን ከዛ እዛ ሀገር ከመጣሁኝም ያው ሐራም ሐላሉንም ሳቅ ያው ስለ የተሳልኩትንም አልከፈልኩም፣ ምንም እንትን አላልኩኝም።
ግን ስህተት እንደሆነ አውቀሻል።
ስህተት መሆኑን አውቄያለሁ። ያው ያኔ በተናገርኩት
ወንጀል እኮ ተውበት አድርጊ፣ ተውበት አድርጊ። ለእነሱ ለሸህየውም፣ ለደግይም፣ ለማርዘነብም፣ ለሻህሊ ጎንደርም፣ ለገታው ሼኽም፣ ለማነው ለማርዘነብ፣ ለሌሎችም፣ ለንጉሱ ሼኽም፣ ለዳናውም፣ ለአንዩም መሳል ክልክል ነው። ግን ያው አንቺ ሳታውቂ ነው የተሳልሽው። ታወቅሽ በኋላ አንድ ጊዜ ቃል ገብተሻልና ሙይ ብለው ሊያደርጉሽ ስለሚችሉ አላህን
እነሱ አልያዙኝም። አሁን እኔ ግን ያው በተናገርኩት ቃል አላህ ይቅር እንዲለኝ
ኢስቲግፋር ማድረግ ነው። ያላወቀ ሰው ኢስቲግፋር ያደርጋል።
አልሐምዱሊላህ ጀዛከላህ ኸይር ኢንሻአላህ።
ባረከላሁ ፊክ ጀዛኪላህ ኸይር። طيب አሁን እንግዲህ ወደ ሶላታችን መሄጃው ሰዓታችን ደርሷል። ያው ለሁለት ቀን ቀዳ እንዲሆን ብዬ ነው ያለፍኩት። አሁን ይበቃናል። አለ ጠያቂ ብዙ አለ?
አዎ ወደ 9 እህቶች አሉ ኡስታዝ።
እስቲ በቶሎ ቶሎ በሉሽ እንጠይቃቸው። ከዚህ በኋላ ያለውን አቁሙ። 9 ልጆች
ኢንሻአላህ። እህት ፋጡማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላህ።
ጀዛኩሙላህ ኸይር። የኔ ጥያቄ አንድ ሰው ከሞተ ያው አመሉ ይቆረጣልና ወይ ወለደ ሳልህ ካለው ነው ስራው ሊቀጥል የሚችለው ወይ ሰደቀተ ጃርያ የሚደረገው የሚሆንለት። እኔ ግን ለእህቴ ሰደቀተ ጃርያ ማድረግ ፈልጌ ወይንም ሰደቃ በሞቱ ሰዎች ስም የሚሰጠው ሰደቃ ሊደርስ ይችላል ልጅ ስላልሆንኩኝ? ጀዛኩሙላህ ኸይር።
አይ ሰሒሁ ይቻላል ነው። ማንም ለማንም ሊሶድቅለት ይችላል። ሰደቀተን ጃሪያ ሊያደርግለት ይችላል ነው ሰሒሁ። ሰደቀተን ጃሪያ ከማንም የመጣ ወይም ከሱ ቤተሰብ ብቻ የመጣ የሚል ሸርጥ አለው የሚሉ ዑለማዎች አሉ። ግን ሰሒሁን የማውቀው ሰደቀተል ጃሪያ ከማንም ሰው ሊሆን ይችላል። የእሱን ችግር ተረድቶ ሊያረግለት፣ ሊያሰራለት፣ መስጂድ ሊያሰራለት፣ ውሃ ጉድጓድ ሊያስቆፍርለት ይችላል።
ጀዛኩሙላህ ኸይር። ሽክራን።
ጀዛኪላህ ኸይር። አይዋ
እህት ፋጡማ መሐመድ አህመድ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ካፊር የሆነ ልጅ ሙስሊም ለሆነ ወላጆች ለሞት ሰደቃ ማውጣት ይችላል?
አይችልም። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ አለ። እሱ አጅር አያገኝም።
እነሱ ሲደርሳቸዋል ቢያወጣ
መቼ አሳደጉትና በኢስላም አላሳደጉት።
ጀዛኩሙላህ ኸይር።
ባረከላሁ ፊክ።
እህት ሌይላ ናስር።
አይዋ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ኡስታዝና የኔ ጥያቄ በዘካ ዙሪያ ነው።
3 አመት የተቀመጠ ኢትዮጵያ ባንክ ውስጥ የተቀመጠ የባለቤቴ ብር ነበር እና ከዚህ በፊት እኔ ማስበው በወርቅ ነበረ፣ የወርቅ ኒሳብ አልሞላም በማለት ያው እሱም እንደዛ ስለሚያስብ ዘካ አልወጣለትም እና በዚህ አመት በብር እንደሆነ ሳውቅ ዘካ አውጣለት ብዬ አልኩት እና አሁን እዳ አለብኝ፣ እዳዬን ከፍዬ አልጨረስኩም እና ይወጅብብኛል ወይ እስኪ ጠይቂልኝ ብሎኝ ነው። ሌላው ደግሞ እንደዛ
ያለበት እንዴት ግልጽ አድርጊው። ከዕዳው ውጭ ነው ሰደቃ የሚወጅበው። 80,000 ካለብኝ 100,000 ብር ቢኖረኝ 80,000 የኔ አይደለም የባለዕዳው ስለሆነ ዘካ አይወጅብኝም። ግን እንዴት መጣ መቼ መጣ የሚለውን ነገር ለምሳሌ ከብሩ በኋላ ከሆነ እንትኑ የመጣው ብሩ እዳው ከመምጣቱ በፊት
የመጣው ከብሩ በኋላ
እኮ እሱ ከእዳ ከመገባቱ በፊት ያሳለፈውን ያህል ይክፈል። እሱ ከመጣ በኋላ እዳው ከመጣ በኋላ ወስዶታል የለበትም። ለምሳሌ የዛሬ 3 አመት 100,000 ብር ነበረው። አንድ አመት አለፈው፣ 2 አመት አለፈው። የዛሬ አመት ላይ 80,000 ብር ዕዳ ገባበት። 80,000 ብሩ እንደ ዕዳ ይቁጠረው። ብሩ ያው 100,000 ብር ነው። 2 አመት ግን የ100,000 ብር ደግሞ እንትን ዘካ አለበት። የአሁኑ አመት ግን የ20,000 ብር ብቻ ነው ያለበት።
Okay፣ ማውጣት ያለበት የ2 አመት ብቻ ነው።
የ2 አመቱና የ20,000 ብሩ።
የ20,000 ብሩ። Okay።
100,000 ብር ነበረበት። 100,000 ብር ነበረበት 100,000 ብር ነበረው የነበረው ብር 3 አመት ሙሉ ሲያሳልፍ አንድ አመቱ ላይ 80,000 ብር ያገባበት።
እና ስንት ይወጅብበታል?
አሁን የፊተኛው 2 አመት የ100,000 ብር ደግሞ እንትን ዘካ አለበት። የኋለኛው አመት ላይ ግን 80
አብዱራህማን እንዝጋው እንደ room ኡን ሰዓት ደርሰባቸው መሰለኝ የሚመጡ አይመስለኝም።
አዎ ይሻላል። ምክንያቱም already ሰዓቱ 10 ደርሷል። እዚህ ማለት
ነበር።
ስለዚህ ኢንሻአላህ ባለፈው ለነበረው የፕሮግራም መስተጓጎል ያው ከልብ አፉታ እየጠየቅን ኢንሻአላህ ለወደፊቱ እስከ የተያዘው በ2 ሰዓት 2 PM በሳውዲ 2 PM ወይ በኢትዮጵያ 8 ሰዓት ላይ ተብሏል። ኢንሻአላህ በየ15 ቀኑ ይኖራል። አላህ Subhanahu Wa Ta'ala ለሚወደው ፍቅር ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እህቶች ያልጠየቃችሁ እህቶች ኢንሻአላህ በ private ም የተላከ ነበር። ሁሉንም በሚቀጥለው ፕሮግራማችን ያኔ እናቀርብላቸዋለን ኢንሻአላህ። ለዛሬ እዚህ ጋር እናቆማለን። ሰላም አለይኩም ወራህመቱላሂ ወበረካቱ።